የሚጠላ ከጠላ፣ እኔ psychologist አይደለሁም፣ እንደ ዘሩ ሞላ ኃይሌ ሳይሆን እሱ አሁን የሳይኮሎጂ ተማሪ ነውና፣ እንደ ጥላሁን ጉግሳ ስናገር ግን ቤተሰቡን ካልወደደ አገሩን ይወዳል ብዬ አላምንም። ቤተሰብን ሲወድ አካባቢውን ይወዳል፣ ጎረቤቱን ይወዳል፣ በዙሪያው ያሉትን ሰዎች ይወዳል። ቤተሰቡን የሚወድ ሰው ፍቅር ውስጡ አለ ለቤተሰቡ። ለቤተሰቡ ፍቅር ያለው ሰው ለሰው ልጆች ሁሉ ፍቅር አለው። አይደለም ለሀገሩ አልፎ ለሰው ልጆች ሁሉ ፍቅር አለው። እና ቤተሰቡን የሚወድ ሰው አገሩን የሚወድ ሰው ነው። አገሩን ካልወደደ ቤተሰቡን አይወድም።
መልካም። እዛ ወደ sitcom ድራማዎች ልምጣ። በወቅታዊ ሀገራዊ ተጨባጭ ሁኔታ ውስጥ በሀገራችን ያው sitcom ድራማዎች አሁን አሁን እየተለመዱ መጥተዋል፣ ግን አሁንም ብዙ አይደሉም። በሚፈለገው ደረጃም አድጓል ብሎ መናገርም ከባድ ነው፣ ጥቂቶች ስለሆናችሁ። በዛ ሂደት ያው የነዚህ የ sitcom ድራማዎች መሰረታዊ ባህሪያቸው ያው እጸጾችን ማውጣት ነው። ማህበራዊም፣ ኢኮኖሚያዊም፣ የፖለቲካውንም እጸጽ በዛ በቤተሰብም ባልናቸው በተለያዩ ዳራዎች እያመጡ ማሳየት፣ ማስተማር፣ መቀረፍ ያለባቸው ችግሮችም ካሉ በዛ ሂደት እየተቀረፉ እንዲሄዱ ማስቻል ነው። አሁን አሁን የምናያቸው እንደው ከ audience ኡም በስፋት የሚነሱት እጸጽን ማውጣት አንድ ነገር ነው፣ ጸጉር መሰንጠቅ ግን ሌላ ነገር ነው ብሎ የሚያነሱ ወገኖች አሉ። በተለይ ሀገር እንድትረጋጋ በመፈለግ ሂደት ውስጥ ሀገር እንድትረጋጋ ሚናቸውን መወጣት ሲችሉ በዛው ሂደት ግን በፖለቲካ ውስጥ ጥልቅ ብለው ገብተው ሚዛኑን ያልጠበቀ የአንድ ወገን ሀሳብን የማራመድ አዝማሚያዎች የሚታዩባቸው የሲትኮም ድራማዎች አሉ ብለው የሚያነሱ ወገኖች አሉ። ከመሰረታዊ ባህሪው ጋር አብሮ ይሄዳል ብለህ ታስባለህ ወይ? አንተስ እንዴት ገመገምከው አጠቃላይ በሀገራችን ያለውን ተጨባጭ ሁኔታ?
የ sitcom የራሱ የሆነ አካሄድ አለው። እንግዲህ አንድ ታሪክ ይጀምራል። በአንድ episode ላይ ወይም በአንድ ክፍል ላይ የራሱ መግቢያ አለው፣ የራሱ መካከለኛ አለው፣ የራሱ መደምደሚያ አለው። እንደዚሁ ዝም ብሎ ጀምሮ አንጠልጥሎ መሄድ የለበትም። እንደገናም ደግሞ ከታሪክ ባፈነገጠ መልኩ ለመናገር ብቻ ተብሎ አንዳንድ ነገሮች ዝም ብሎ distorted የሆኑ የተውገረገሩ ነገሮች መግባት የለባቸውም። እንደ sitcom እኔ እነዚህ sitcom ኦች አሁን አገራችን ላይ ያሉ sitcom ኦች እየሰራናቸው ያሉ sitcom ኦች በጎ ጅምሮች ናቸው። እንግዲህ 7 ዓመት 6 ዓመት እና በታች ነን አይደል? ከ7 ዓመት ወደዚህ የቅርብ ጊዜ ነው።
የቅርብ ጊዜ ነው።
ችግሮች ሊኖሩብን ይችላሉ። ችግሮቻችንን ግን በማስተዋል መቅረፍ መቻል አለብን። በዋናነት ግን የሀገርን ሰላም፣ የሀገርን አንድነት፣ የሕዝብን ሉዓላዊነት የሚነኩ ከሆኑ ግን ትክክል አይደለም ብዬ አምናለሁ። ትክክል አይደለም ብዬ አስባለሁ። ለምሳሌ እንደ ምሳሌ አድርጌ አሁንም የኮዝቢን show ወስዳለሁ። የኮዝቢን show ስወስደው በአሜሪካን ውስጥ ለጥቁሮች መነቃቃት ትልቅ አስተዋጽኦ ያደረገ ነው። ለካ ጥቁሮችም እንደዚህ ይሰራሉ፣ ጥቁሮችም በሀገር ግንባታ ውስጥ እንዲህ አይነት ነገር እንዲህ አይነት አስተዋጽኦ ማበርከት ይችላሉ ተብሎ ብዙዎችን ጥቁሮች ያነቃቃ እስከነ ፕሬዚደንት ባራክ ኦባማ ለምርጫ የደረሱበትን መንገድ የከፈተ ነው። ስለዚህ የምንሰራቸው ስራዎች sitcom ሆነ ምን ሆነ ሌላ genre ሆነ ሌላ ዘውግ ሆነ ማንኛውም ነገር ለሀገር አንድነት፣ ለሕዝባችን እኩልነትና ሉዓላዊነት ካልሆነ በስተቀር ዝም ብሎ ፖለቲካ በመሰነጣጠቅ የሕዝብን አንድነት የሚነካ ከሆነ እኔ በእውነት እንደ ጥላሁን አልቀበለውም፣ አልቀበልም። ልቀበል የሚያስችለኝም ምክንያት የለኝም። ምክንያቱም ለእኔ ከሁሉም በላይ ሀገር ነው።
ሀገር ስላለች እኮ ነው ይሄንን የምንሰራው። ህዝብ እንዲያየን እያደረግን ያለነው። የኢትዮጵያ ህዝብ በውጭውም ዓለም በየትኛውም ዓለም እዚህም ያለው እንዲያየን እያደረግን እኮ ያለነው ሀገር ስላለችን ነው። እና እችን የዚችን ሉዓላዊት ሀገር የኢትዮጵያን አንድነት፣ የህዝቦችን መፈቃቀርና መፈቃቀድ በመፈቃቀድ ላይ ያለ አንድነታቸውን እና ኢትዮጵያ የምትባለውን ትልቅ ሀገር የሚሸረሸር ከሆነ አስፈላጊ አይደለም፣ አስፈላጊ አይደለም ብዬ ነው የማምነው እና መሆን የለበትም። በዋናነት እኛ ፖለቲከኞች አይደለንም፣ የጥበብ ሰዎች ነን። እኔም ሆንኩ ሌሎች እንደኔ የሚሰሩ የሙያ ባልደረቦቼ ሁላችንም ፖለቲከኞች አይደለንም፣ ባለሙያዎች ነን። ስለዚህ በምንሰራቸው ድራማዎች ላይ ትልቁ ትኩረታችን መሆን ያለበት የምንሰራው ድራማ artistic value ላይ ነው። የኪነ ጥበባዊ ዋጋው ላይ ነው መስራት ያለብን። ከዛ ሲቀጥል አንዳንድ ወቅታዊ ነገሮችን መንካት አለብን፣ እንነካለን። ትክክል የሆኑትን encourage ማድረግ አለብን። ትክክል ያልሆኑትን ደግሞ discourage ሳይሆን ማለት ትክክል የሆኑትን ማበረታታት አለብን። መንግስትን፣ ህዝብን፣ ቤተሰብን ይሄ ነገር ጥሩ ነው፣ በርቱ፣ በዚሁ ቀጥሉ። ትክክል ያልመሰሉንን ነገሮች ደግሞ እነዚህ ነገሮች ትክክል አይደሉም፣ መታረም አለባቸው ማለት ነው መቻል ያለብን እንጂ ፀጉር እየሰነጠቅን መሳደብ፣ እንዲህና እንዲያ ማለት፣ የህዝብን አንድነት የሚነካ ነገር ማድረግ የኛ እንትንም አይደለም፣ የኛ ድርሻም አይደለም።
መልካም።
ይሄን ነው የምለው።
ጋሽ ጥሌ፣ ያው በለውጥ ሂደት ላይ ናት ሀገሪቱ ያለችው እና አንድ ዓመት ተሻገረ። ለውጥ ስለመኖሩ ታምንበታለህ?
በኢትዮጵያ ውስጥ ለውጥ ስለመኖሩ 100 ጊዜ አምናለሁ። ለውጥ አለ።
አንዳንድ ወገኖች ያለው ለውጥ ሳይሆን ተረኛ መንግስት ነው የመጣው ብሎ ሀሳብ ያነሳሉ። ምን ትላለህ?
አልቀበለውም። በኔ በኩል አይደለም ነው የምለው። አይደለም የምልበት ምክንያት እኔ ሰዎች ተቀያየሩ አይደለም፣ ግን ለውጥ አለ አገሪቱ ውስጥ። ለውጡን ደግሞ በሚታይ ሁኔታ እያየነው ነው። እያየነው መስማት ብቻ አይደለም፣ እያየነው ነው። ይሄ ለውጥ መኖሩ ደግሞ እኔ ብቻ አይደለሁም፣ አንተ ብቻ አይደለህም፣ እዚህ ያለነው ብቻ አይደለም። በመላው ዓለም ያሉ ሰዎች ኢትዮጵያውያንም ኢትዮጵያዊ ያልሆኑ ሁሉም ዓለም እያየው ነው ኢትዮጵያ ውስጥ ለውጥ ለመኖሩ። ከውጭ ሀገር ኢትዮጵያን ለመጎብኘት የሚመጡ የተለያዩ ሀገር መሪዎች ኢትዮጵያ ውስጥ ለውጥ እንዳለ እያረጋገጡ ነው። አገር ውስጥ ያሉ ባለስልጣኖች ወደ ውጭ ሀገር በሚወጡበት ጊዜ በተለያዩ ሀገራት ኢትዮጵያ ውስጥ ለውጥ እንዳለ እየተነገራቸው እየተገለጸላቸው ነው። ይህንን ግዙፍ ነገር የለም ብዬ ብክድ እኔ እንጃ ትክክል አይመስለኝም። ስለዚህ ኢትዮጵያ ውስጥ ለውጥ አለ። ለውጡንም እያየነው ነው። ጠንካራ ነገሮች አሉ፣ ድክመቶችም ሊኖሩ ይችላሉ። ግን ለውጥ የለም ብለን ልንክደው የምንችለው ነገር አይደለም።
ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን በመተላለፍ ላይ የሚገኘውን የገጽ ለገጽ ፕሮግራማችንን ነው በመከታተል ላይ የምትገኙት። በዛሬው የገጽ ለገጽ ፕሮግራማችን ደግሞ እንግዳችን አንጋፋው አርቲስት ጥላሁን ጉግሳ ነው። ከአንጋፋው አርቲስት ጥላሁን ጉግሳ ጋር እንግዲህ እሱ በሚያከናውናቸው ስራዎቹ እንዲሁም በወቅታዊ ሀገራዊ ተጨባጭ ጉዳዮች ላይ አትኩረን ነው እየተወያየን የምንገኘው። ውይይታችን አሁንም ይቀጥላል። ከኛ ጋር እንድትሆኑ አሁንም በአክብሮት እጋብዛለሁ። ጥሌ፣ እንግዲህ ለውጥ መኖሩን ካመንክበት እና ያለፈውን አንድ ዓመት ሀገሪቱ በለውጥ ሂደት ውስጥ መምጣቷን ካነሳን፣ ሂደቱ ግን ያው ውጣ ውረድ የነበረበት እንደሆነ ብዙዎቹ ይስማሙበታል።
አስቸጋሪ ሁኔታዎችም አገሪቱ አስቸጋሪ ሁኔታዎችንም እያስተናገደች እያለፈች መጥታለች። ሰሞንኛው ጉዳይ ደግሞ ከባድ ችግርን ነበር ይዞብን መጥቶ የነበረው። እንግዲህ ከውጣ ውረዱ እየወጣን እያለፍን መጥተን በመጨረሻ በአማራ ክልል በመንግስት ከፍተኛ ባለስልጣናት፣ በኢፌዴሪ መከላከያ ሰራዊት ዋነኛ የጦር አዛዦችን የመግደል እና ያንኑ ተከትሎ ደግሞ ጥልቅ ሐዘን ውስጥ ሀገር እንደ ሀገር ጥልቅ ሐዘን ውስጥ ነበር የሰነበተችው። አንተ ጋር የነበረው ስሜት ምንድን ነው? እንዴት አገኘኸው? ምልከታ ምንድን ነው?
እጅግ አሳዛኝ ሁኔታዎች ተፈጽመዋል። ደጋግሜ እንደምለው ሀገር ብዙ የለፋባቸው፣ የመንግስትም የህዝብም ብዙ አስተዋጽኦ የተደረገባቸው፣ በትምህርት፣ በእድሜ፣ በልምድ ብዙ ነገር ያከማቹ፣ ለነገይቷ ኢትዮጵያ ብዙ ትልልቅ እና ጉልህ የሆኑ ስራዎችን ይሰራሉ ብለን ያሰብናቸው ሰዎች፣ የገመትናቸው ሰዎች መንገድ ቀርተዋል። ይሄ በጣም ያሳዝናል፣ በጣም ያሳዝናል። ለሀገር ጉዳቱም ከፍተኛ ነው። በየትኛውም መስክ በሲቪል አስተዳደሩ ቢሆን፣ በመከላከያው ቢሆን ብዙ አሳዛኝ የሆኑ ነገሮች ፈጥሯል። ልናጣቸው የሚገባን ሰዎች አልነበሩም። በተለይ ደግሞ ያለፉበትና የተሰዉበት መንገድ እጅግ በጣም ያሳዝናል። የሁላችንን ልብ የነካ ነው። እንግዲህ በቅድሚያ ለቤተሰቦቻቸው እና ለወዳጅ ዘመዶቻቸው፣ ቀጥሎም ለኢትዮጵያ ሕዝብ በቃ ትልቅ መጽናናት እንዲሆን እመኛለሁ። እንግዲህ እነዚህ ትልልቅ የሀገር ሀብቶች አልፈዋል። ጉዳቱ ቀላል አይደለም። የተጎዳነውን ተጎድተን ኢትዮጵያ ግን እንደ ሀገር ትቀጥላለች። እነሱን የሚተኩ ሰዎች በቦታቸው ሆነው እነሱ የጀመሩትን ነገር በማስቀጠልና ዳር በማድረስ በእውነት እነዚህ ሰዎች የቆሙለትን ዓላማ ካሳኩ በኋላ በእነሱ ላይ የተፈጸመውን ነገር እንድንረሳ ያደርጉናል የሚል እምነት አለኝ። ደግሞም ይሆናል።
ለውጡ ይዟቸው ከመጣና ለውጡን ለውጥ አሰኝቷል ብሎ ከሚያነሱ ወገኖች መካከል አንደኛው ጉዳይ ሀገሪቱ በተለይ ለዓመታት በእስር የቆዩትን፣ በፖለቲካ በተለያዩ በአመለካከታቸው ብቻ የታሰሩ ወገኖችን ነፃ ማድረጓ፣ ነፃ ማድረግ ብቻ ሳይሆን ሁሉም የዜግነት ኃላፊነቱን እንዲወጣ የማስቻል፣ የዲሞክራሲ ምህዳሩንም ለማስፋት የሆነ አንድ እርምጃ ወደፊት እንዲሄድ በማድረግ ሂደት፣ በዛ ሂደት ላይ ያለች ይሄ አደናቃፊ ሁኔታ መምጣቱ ምናልባት ሀገሪቱን ወደፊት በምታደርገው ጉዞ ላይ እንቅፋት ይፈጥርባት ይሆን ብሎ በስጋት የሚመለከቱ ሰዎች አሉ። ምልከታ ምንድን ነው አንተ?
እኔ በተጀመረው አካሄድ መቀጠል አለብን ነው ብዬ የማምነው። ግን ምንድነው እዚህ ላይ ዞሮ ዞሮ በዋናነት ብዙ ሰዎች እንደሚያነሱት የህግ የበላይነት መከበር አለበት። ህግ መከበር አለበት። ህግን ለማስከበር ደግሞ መንግስት ቁርጠኛ አቋም መውሰድ አለበት። ነገር ግን የተጀመሩት የዴሞክራሲ ጭላንጭሎች፣ የተጀመሩት የዴሞክራሲ
ምህዳር፣
ምህዳር፣ የተጀመሩት የዴሞክራሲ አካሄዶች መቀጠል አለባቸው። ገና ለገና እንዲህ አይነት ነገሮች ሊፈጠሩ ይችላሉ ብለን እንደገና ተመልሰን ወደኋላ መሄድ የለብንም። እስረኞች መፈታት አለባቸው። አዎ መፈታት አለባቸው። መፈታታቸው ችግር ያመጣል። ችግርም ሊያመጣ ይችላል፣ ላያመጣም ይችላል። ችግሩ በዚሁ ሊቆም ይችላል፣ ላይቆምም ይችላል። ነገር ግን ይሄንን ፈርተን ዴሞክራሲውን ልናፍነው አይገባንም። Because ለውጥ ማየት ጀምረናል። ለውጥ አይተናል። እያየን ያለነውን ነገር እንዴት ሸምቅቀን እንደገና ወደኋላ ጎትተን እንወስደዋለን? ሊሆንም አይችልም። አሁን ከዚህ በኋላ በዚህ በሰለጠነ ዘመን ይህን ያየነውን የተስፋ ጭላንጭል ሸምቅቀን ወደኋላ ጎትተን ልንወስደው በፍጹም አይገባንም። ግን ምንድን ነው፣ አንዳንድ ጊዜ የዴሞክራሲ ጽንሰ ሀሳብ ያልገባን ሰዎች አለን። የዴሞክራሲ መብቶቻችንን ሰውን በመስደብ exercise የምናደርግ ወገኖች አለን። የዲሞክራሲ መብታችንን negative ነገር ብቻ በመናገር exercise የምናደርግ ወገኖች አለን። እና ይሄ ነው ወይ ዴሞክራሲ? ለዚህ ነው ወይ ትግሉ የሚል ነገር ያመጣል። እና እነዚህ ነገሮች ጥንቃቄ እየተደረገባቸው ከትናንቱ ዛሬ እየተማርን ከዛሬ ደግሞ ለነገ የተሻለ እውቀትና ትምህርት እያገኘን በዚሁ መልኩ መቀጠል መቻል አለበት። In between በሚፈጠሩ ውጣ ውረዶች ላይ፣ የህግ ጥሰቶች ላይ መንግስት ቁርጠኛ አቋም መውሰድ አለበት። በቃ እንደ መንግስት
እሱ ነው አሁን ገደቡ ምን ድረስ መሆን አለበት የሚለው። አሁን ብዙዎቹ ህግን በማስከበር ሂደት መንግስት ቁርጠኛ አቋም መያዝ አለበት። መንግስት ደግሞ በበኩሉ ዜጎቼ በመብትና በግዴታ መካከል ሆነውብኝ ነው፣ መብታቸውን እንዲያስጠብቁ እንዲያረጋግጡ፣ ግዴታቸውን ደግሞ በአግባቡ መወጣት በሚችሉበት አግባብ ላይ እስኪሆኑልኝ ፈተናዎች ይኖሩ ይሆን ይሆናል እንጂ የጀመርኩትን ለውጥ በማስቀጠል ላይ እንቅፋት አይፈጥርብኝም ብሎ ያነሳል በመንግስት በኩል። በዛኛው ወገን ግን ያለው አይ መንግስት በቃ ቁርጠኛ አቋም ወስዶ ህግን የማስከበር ስራ መስራት አለበት፣ ዞሮ ዞሮ ኃይል ወደ መጠቀም እስከሚያደርስ ድረስ ይወስዳል ብሎ የሚያነሱ ወገኖች እንዴት ልናስታርቃቸው እንችላለን?
ኃይል የመጠቀም ጉዳይ ግድ የሚሆንባቸው ሁኔታዎች አሉ። ምንም የማያጠራጥር ነገር አንዱ አንዱን ገሎ፣ አንዱ አንዱን የሆነ ነገር አድርጎ ወይም አካል አጉድሎ ግድ የለም ዴሞክራሲን exercise እያደረግን ነውና ነገ ከዚህ ስህተቱ ይማርና ሌሎችንም ይመክራል ተብሎ ሊታለፍ አይገባውም። የሚታለፉ ነገሮች አሉ፣ የማይታለፉ ነገሮች አሉ። ስለዚህ ቁርጠኛ አቋም መወሰድ አለበት የሚለው የኃይል እርምጃ ዴሞክራሲን ማፈን ማለት አይደለም። እኔ ሊወሰዱ የሚገባቸው የኃይል እርምጃዎች በጊዜው መወሰድ አለባቸው። አንዳንድ ጊዜ ሲዘገዩ ምንድነው የዘገየ ፍርድ የቀረ ይመስላል የሚባል ነገር አለ። ስለዚህ ልክ እንደዚህ ይሆንና በሌላው አይምሮ ውስጥ ፍትህ አገሪቱ ውስጥ የለም የሚል ነገር ያመጣል እና ሌላውንም ለማይረባ በእንደዚህ አይነት አመለካከት ለተቀመጠ ሰው እነገሌ ይሄንን አድርገው ምን ሆኑ የሚለው ነገር ሌላውንም ለሌላ ወንጀል ይጋብዛል። እኔ የምለው የኃይል እርምጃ ይወሰድ፣ እኔ የምለው መንግስት ሕግን ያስከብር ስል ወንጀልንና የዲሞክራሲ መብትን ለይቶ ያውቃቸዋል፣ ያያቸዋል። ወንጀል በሚፈጽሙ ወገኖች ላይ ሳይገባቸውም ይሁን ገብቷቸው እንዲህ አይነት የወንጀል ድርጊት በሚፈጽሙ ላይ ህጋዊ እርምጃ መወሰድ መቻል አለበት። በዚህ ምንም compromise መደረግ የለበትም።
መደረግ የለበትም።
እየገደለ ግድ የለም ወደፊት ተምሮ የተሻለ ዜጋ ይሆናል ብለን አይደለም ልናየው የሚገባን። ምክንያቱም ሌላ ሊገል ላኮበኮበው ትምህርት ሊሰጠው ይገባል እዚህ ጋር እና ሁለቱን ለይቶ ማየት ያስፈልጋል። የዴሞክራሲ መብቶችና የወንጀል ድርጊቶች ተለያይተው መቅረብ መቻል አለባቸው እና ወንጀል የሚፈጽመው ሰው በህግ አግባብ ሊጠየቅ ይገባዋል።
መልካም
መንግስት ህግን የማስከበር ግዴታ አለበት ስል ያንን የማድረግ ነው።
መልካም።
ይሄን ነው የምለው።
ጋሽ ጥሌ፣ ያው አሜሪካን ሀገር ትሄዳለህ፣ ትቆያለህ፣ ትመጣለህ፣ ሁለቱም ቦታ ነው ወጣ ገባ እያልክ ነው። ኑሮውም መሰረትም ቤተሰብም ያው እዛም ስለሆኑ ጭምር ነው። በእኛ በሀገራችን ያው ክረምት ነው አሁን ወቅቱና የችግኝ ተከላ ወቅት ነው አሁን እንደምታውቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ 100ኛ ችግኛቸውን ተሻግረዋል። ባልሳሳት ወደ 100 ምናምን ቤት ገብተዋል ችግኝ መትከል ከጀመሩ በዚሁ የክረምት ወቅትና በሀገር አቀፍ ደረጃም ደግሞ እንዲህ ጥሪዎች ቀርበው ህብረተሰቡ እንዲሳተፍባቸው even በዚህ ዓመት ሪከርድ የሚሰብር የችግኝ ተከላ ፕሮግራምም እንዳለም እየተነገረ ነው ያለው። የእናንተ የአርቲስቶች ቡድንም በሀገር አቀፍ ደረጃ ሚሊዮኖችን ችግኞች ለመትከል እንቅስቃሴ እንደጀመሩ መረጃ አለኝ። የጠቅላይ ሚኒስትሩን የችግኝ ተከላ ጥረት አንተ በግል እንዴት አየኸው?
በጣም አደንቃለሁ፣ በጣም አደንቃለሁ። ምክንያቱም ሁል ጊዜ ድሮ ሲባል ኢትዮጵያ ለሟ ለምለሟ ይባላል እና ለምን ይሄ ነገር ተባለ የሚል ጥያቄ ውስጤ ይፈጥር ነበረ፣ በተለይ ውጩን ዓለም ካየው በኋላ። ምክንያቱም የትም በተለይ ወደ አውሮፓና አሜሪካ ያሉ ሀገሮች ሲታዩ በጣም ወቅት ወቅት አላቸው እንጂ green ናቸው በሙሉ። አንድን ቤት በመንገድ እየሄድክ ማየት የማትችልበት ሁኔታ አለ። ትልልቅ ደን ነው የሚሸፍናቸው። ክረምት ላይ ነው ቅጠሉ ሲረግፍ ቤቶችን ማየት የሚቻለው እና ሌሎቹ እኮ ከኛ በጣም የተሻለ green ነገር አላቸው። ይሄ ደግሞ የተፈጥሮ አየር መዛባትን ይከላከላል። ሀገሪቱ በወቅቱ በቂ የዝናብ ሽፋን እንድታገኝ ያደርጋል። ድርቅን፣ ረሃብን መከላከል ይቻላል። እና እነሱ እንደዚህ ሆነው አገራችን ለሙ ለምለሙ ብለው እኔ ሲዘፍኑ ሰምቼ አላቅም። እኛ ግን ምንም በሌለን ነገር ለምንድን ነው እንዴት ዘፈነው ብዬ አስብ ነበረ። ነገር ግን ቀደም ባለው ጊዜ እርግጠኛ አይደለሁም ይሄንን ቁጥር፣ የኢትዮጵያ የደን ሽፋን 43 ነው 41% ነበር የሚል ነገር ሰምቻለሁ። እንደዛ ከሆነ ለካ እውነት ነበር እንደዛ ተብሎ መዜሙ መዘፈኑ ትክክል ነበር፣ ኢትዮጵያ ለሟ ለምለሟ መባሉ ብያልኩኝ። ወደዚህኛው ጊዜ ስንመጣ አሁንም ቁጥሩን ትክክለኛ ላልሆን እችላለሁ። 3% ነው ምናምን ነው የኢትዮጵያ የደን ሽፋን የሚባለው። ይሄ በጣም ያሳዝናል፣ በጣም ያሳዝናል። እኔ 1970ዎች ውስጥ ከአጋሮ ወደ መቱ እንሄድ ነበረ አንድ የቲያትር ቡድን ሆነን እና መቱ ከተማ ከመግባታችን በፊት መንገድ ላይ አስፋልት ነው፣ ከአጋሮ መቱ ድረስ የነበረው የዱሮ አስፋልት ነው። በአስፋልቱ ሲሄድ መኪናችን አውቶቡሱ ፀሐይ አናይም ነበረ። በፍጹም ፀሐይ አይታይም። ቀን ነው፣ ከቀኑ 5 ሰዓት ምናምን ገደማ እንዲህ ደኑ
አሁን በዩኔስኮ የተመዘገበ ደን አለ እዛ አካባቢ።
እንዲህ ጥቅጥቅ ብሎ መንገዱ ላይ ጥቅጥቅ ብሎ ፀሐይ ሳናይ ነው መቱ ድረስ የሄድነው። Almost መቱ ልንገባ ስንል ነው ፀሐይን ያየነው። ምክንያቱ ምንድነው? ደኑ ሸፍኖት። አሁን ያ የለም። ከስንት ጊዜ በኋላ ሲሄድ እኔ በጣም ነው የደነገጥኩት። በጣም 2000 ነው 2001 ላይ ሄጄ ነበረ እንደዚሁ ወደ መቱ ባዶ ሆኖ በጣም ያሳዝናል። ስለዚህ ይሄ የችግኝ ተከላ ጉዳይ እያንዳንዱን ዜጋ የሚመለከት ነው። ክቡር ጠቅላይ ሚኒስትራችን ጥሩ አርአያ ሆነውናል። አሁን ሁላችን ኢትዮጵያን ለመቀየር ኢትዮጵያን ለመለወጥ፣ በነገራችን ላይ ማለት የሚችለው ችግኝ የምንተክለው ለማንም አይደለም፣ ለራሳችን ነው፣ ለልጆቻችን ነው። ነገ የተሻለች ኢትዮጵያን ለማቆየት ነው። ነገ የአየር ውበቷ አሁንም የአየር ንብረቷ በጣም ውብ የሆነች ሀገር አለችን። የተሻለ ውበት ያላት ኢትዮጵያን በበጋ ሆነ በክረምት የውጭዎችን ዓይን የምትስብ ኢትዮጵያን እሷን ለማምጣት ያችን ኢትዮጵያን ለመስራት ዛሬ የምንተክለው ችግኝ ትልቅ ነገር አለው። ስለዚህ እያንዳንዳችን ኃላፊነት አለብን። እኔም አሁን የቤት ስራ ወስጃለሁ። ከጓደኞቼ አብረውኝ ካሉት ሰራተኞች ከቡድን አባላት ጋር ሆነን ይህንን የችግኝ ተከላ ስራ እንደገና እኛ ደግሞ በግላችን ልንጀምረው አሁን የቤት ስራ ወስጄ ነው የሄድኩት። ልናደርገው የሚገባን ነገር አለ። አገር ይለውጣል፣ አገር ይቀይራል። ከምንም ነገር በላይ አገርን ይቀይራልና አንዳንድ አካባቢዎች አሁን ጥሩ እየተሰሩ ያሉ ነገሮች አሉ። በችግኝ ተከላ ይሄ በ terrace farm ነው የሚሉት ምንድን ነው የእርከን እርሻ እንደነሱ አይነት ነገሮች እና ብዙ የተለወጡ አካባቢዎችን አይቻለሁ።
እርከን።
ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የተለወጡ አካባቢዎችን አይቻለሁ። ግን ለውጡ ሙሉ በሙሉ ሁለንተናዊት ኢትዮጵያን የሚቀይር የሚለውጥ መሆን መቻል አለበት። ስለዚህ ይሄንን የችግኝ ተከላ ሁላችን የራሳችን ዓላማ አድርገን ልንወስደው ይገባናል ባይ ነኝ።
መልካም። እንዳንተ አይነት ሰዎች በተለይ የሰለጠነውን ዓለም በተደጋጋሚ የምትኖሩበትም ሂዳችሁ የምታዩበትም አጋጣሚው ሰፊ ነውና በዚህ በሰለጠነ ዓለም ውስጥ ያሉት የተለያዩ የህብረተሰብ ክፍሎች ደግሞ በተለያየ አመለካከት ብቻ አይደለም ማንነታቸው ሁሉ የተለያየ ሆነው ነገር ግን በሰላም አብረው ይኖራሉ። በዛው ልክ በሚኖሩበት ሀገር ለዛ ለሚኖሩበት ሀገር ቀጣይ እጣ ፈንታ ይጨነቃሉ። ኢትዮጵያውያን ታላቂቷን ኢትዮጵያ መፍጠር ይቻላል ብለው በቃል ይናገራሉ አንዳንዶች። ተግባር ጋር ስንመጣ ግን ኢትዮጵያዊነት በሚጠይቀው አግባብ ልክ አይገኙም ብሎ የሚተቹ ወገኖች አሉ። እቺ ሀገር ሰላሟ ተጠብቆ ደህንነቷ ተረጋግጦ ቀጣይ ዕጣ ፈንታዋ በመልካም መንገድ ላይ ይሄድ ዘንድ ካገኘው ተሞክሮ የምትለው ነገር ምንድን ነው?
እኔ ሰው ሆኜ ስፈጠር እግዚአብሔር ሰውም እንደሆን ኢትዮጵያዊም እንደሆን እግዚአብሔር ነው ያደረገኝ። በቃ ሰውም ኢትዮጵያዊም አርጎ ፈጥሮኛል። ስለዚህ አንዳንድ ጊዜ ኢትዮጵያን እንደ ሰው አካል እወስዳታለሁ። ራስ፣ ዓይን፣ ጆሮ፣ አፍንጫ፣ አፍ፣ አንገት፣ ትከሻ፣ እጆች፣ ይሄ የሆድ የሰውነት ክፍል፣ እግር ምናምን። አንድ ሰው በጤናማነት እንዲኖር እነዚህ ሁሉ የሰውነቱ ክፍሎች በጤንነት መጠበቅ አለባቸው። እነዚህ ሁሉ የሰውነት ክፍሎች በጤንነት ካልተጠበቁ ያ ሰው በጤንነት መኖሩ አጠራጣሪ ነው፣ ከባድም ነው። ስለዚህ አንድ አካሉ በሚታመምበት ጊዜ ሁሉ የሰውነት አካሉ ነው አብሮ የሚታመመው። እጁ የቆሰለ ሰው ሁለንተናው ላይ ነው ጥዝጣዜው፣ ህመሙ፣ ስቃዩ። ስለዚህ ኢትዮጵያዊነት እንደዛ ነው። አማራው፣ ኦሮሞው፣ ትግሬው፣ ቤኒሻንጉል፣ ሐራሬው፣ አፋሩ፣ ሶማሌው፣ ደቡቡ፣ ምስራቅ፣ ምዕራብ፣ ሰሜን ሁሉ አንድነት ሆነው ኢትዮጵያን ፈጠሩ። እኔ ዛሬ ሰዎች አይሰማንም ቢሉ በፍጹም በፍጹም ትክክል ነው ብዬ አላምንም። ሰሜን ሲታመም ደቡብ ይታመማል። በምንም መልኩ የሰሜን ጉዳት ደቡብን ይነካዋል። የምዕራቡ ጉዳት ምስራቁን ይነካዋል። ምዕራብ ላይ አንድ ነገር ሲፈጠር ምስራቁ አይታመምም ማለት አንችልም። ኢትዮጵያ የነዚህ ሁሉ ህዝቦች የነዚህ ሁሉ ብሔር ብሔረሰቦች ውቅር የሆነች አገር ናት። በአንድ ላይ የተዋቀሩባት ተዋቅረው የተቀመጡባት። ስለዚህ አንድ ሰው በሆነ ነገር እዚህ ጋር ጆሮ ቢቆረጥ ለዛ ሰውዬ important አልነበረም ድሮም ጆሮው ልንል አንችልም። ነበረ። ጆሮው ከሌለ መስማት አይችልም። ልክ እንደዛ ነው። ኢትዮጵያዊነት ከአንድ ሰው ላይ መበጠስ የሌለበት ነገር እንደሌለው፣ መቆረጥ የሌለበት ነገር እንደሌለው ሁሉ ኢትዮጵያዊነትም እንደዛ ነው። አንድነት ነው። ኢትዮጵያዊነት ማለት አንድነት ማለት ነው። እግዚአብሔር ኢትዮጵያዊ አድርጎ ሲፈጥረን አልተሳሳተም። እኔም ብሆን መቼም የትም ሀገር ሄጄ አውሮፓም አፍሪካም የተወሰኑ ከደቡብ ሰሜን ምዕራብ አፍሪካዎች እንደዚህ ሄጃለሁ። አፍሪካም አውሮፓ ብዙን ሁሉንም ሀገር ሄጃለሁ። አሜሪካንም እንደዚህ ብዙ ቦታ አንድም ቀን የዚህ ሀገር ዜጋ በሆንኩ ብዬ ተመኝቼ አላቅም። እንደ ሰው ግን በጣም የሰለጠነ ሀገር ስለሆነ እዚህ ብኖር ብዬ አስባለሁ፣ ላስብ እችላለሁ። ኢትዮጵያዊነቴን ግን የሚያስፍቀኝ ነገር የለም በፍጹም። ማንኛችንም እንፋቀው ብንለው ደግሞ መፋቅ የሚችል ነገር አይደለም። ስለዚህ ኢትዮጵያዊነት ተፈጥሯችን ነው።
ሰውነት ተፈጥሯችን እንደሆነ ኢትዮጵያዊነትም ተፈጥሯችን ነው። ስለዚህ ይህንን የማንክደውን ተፈጥሯችንን እንዴት አድርገን መጠበቅ መቻል አለብን የሚለው ነው እኔ ሚዛን ሊደፋ የሚገባው ጉዳይ እላለሁ። ልክ የራሳችንን ይህንን physical body የምንጠብቀውን ያህል ኢትዮጵያዊነታችንንም ልክ እንደዛው ልንጠብቀው ይገባል። ለውስጥ አካሌ ለእያንዳንዱ ኦርጋን ተጨንቄ ጤንነቴን ለመጠበቅ የምደክመውን ያህል ለእጆቼ፣ ለእግሮቼ፣ ለሁሉ ነገሬ፣ ለዚህ ለዓይኔ፣ ለጆሮዬ፣ ለሁሉም ተጨንቄ የምጠብቀውን ያህል በእኔ አቅም የምጠብቀውን ያህል ኢትዮጵያ ለምትባል ሀገር ልክ እንደዛ ተጨንቄ መጠበቅ መቻል አለብኝ። አንድነቷን፣ የህዝቦቿን ፍቅር፣ ሰላሟን አጥብቄ መጠበቅ አለብኝ። መሻት አለብኝ አይደለም፣ መጠበቅ አለብኝ። ኃላፊነት አለብኝ። ልጅ ሆነን አሁንም አድገን እኮ destiny ያለን እንላለን። ልጅ በልጅነቱ ሲጠየቅ ተምረህ ምን መሆን ትፈልጋለህ ሲባል ያው የልጅነት አይምሮ ሁሉም ዶክተር ነው፣ ሁሉም ፓይለት ነው ይላል። ከፍ እያለ ሲሄድ ግን ከሚማረው ትምህርት
ጎራ እየለየ ይሄዳል።
አዎ፣ ከሚማረው ትምህርት፣ ከአካባቢው ህብረተሰብ፣ ከሚያጠናው ነገር ነጋዴ መሆንም ይፈልጋል። ጎሌ ይሄ ነው ይላል፣ ግቤ ይሄ ነው ይላል፣ እጣ ፈንታዬ ይሄ ነው ይላል። የኔ እጣ ፈንታ የኔ destiny ይሄ ነው ይላል። ግቤ ይሄ ነው፣ ነጋዴ ሆኜ ነግጄ እንዲህ አድርጌ ትልቅ እንትን ሆኜ ምናምን፣ ያኛውም እንደዚህ ሰርቼ እንደዚህ ሰርቼ ያንን ልክ እንደዛ እኛም ለኢትዮጵያ በውስጣችን destiny ልናበጀላት ይገባል። ማለት ትልቋን ሀገር ኢትዮጵያ በማውራት ብቻ ሳይሆን ትልቅ ኢትዮጵያን የነገዋን ልጆቻችን የምናስረክባቸውን ኢትዮጵያን ትልቅ ሀገር ለማድረግ ዛሬ ለትልቋ ኢትዮጵያ ጎል አስቀምጠን ልንሄድ ይገባል። እርግጥ የምናልፍባቸው ብዙ ውጣ ውረዶች ይኖራሉ፣ አስቸጋሪ ነገሮች ይኖራሉ። አንድ ነገር ልናገር፣ እርግጠኛነቱን አሁንም ማረጋገጫ የለኝም። ኖርዌይ በዓለም ሀብታም ሀገር ከሚባሉት አንዷ ናት። ይሄ እርግጠኛ ነው፣ ትክክለኛ ነው። ግን አንድ ጊዜ ላቅ ያለ የነዳጅ ክምችት ተገኘ አሉ ኖርዌይ ውስጥ። እና ሲገኝ ምን ይደረግ፣ ነዳጁ ይውጣ አይውጣ የሚለውን ነገር ቁጭ ብለው የመንግስት ኃላፊዎች መነጋገር ጀመሩ። So የወሰዱት ውሳኔ ምንድን ነው አሉ። በአሁኑ ጊዜ ያለን ነዳጅ ለእኛ በቂያችን ነው። ስለዚህ ይሄኛው ነዳጅ አሁን አውጥተን ከምንጠቀምበት ለቀጣዩ ትውልድ ይቀመጣሉ አሉ። ይሄ አስገራሚ ነው። በቃ ሁላችን ለቀጣዩ ትውልድ እንደዚህ ማሰብ አለብን። ለቀጣዩ ትውልድ እንደዚች አይነት ኢትዮጵያን ለማቆየት ዛሬ ሁሉን ነገር እኔ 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 ብቻ ከምንል ለቀጣዩ ትውልድ እንዲህ አይነት ጎል እናስቀምጥለት፣ እንዲህ አይነት ግብ አስቀምጠንለት እኛ የከፈልነውን ዋጋ፣ እኛ እየከፈልን ያለውን ዋጋ ቀጣዩ ትውልድ አይክፈል። ትልቋን ኢትዮጵያን እንስጠው። በቃ በዚህ ሁላችን ኃላፊነት አለብን። ይህን ለማድረግ ደግሞ ሰላም ሰላም ያስፈልገናል። ሰላማችን ትልቅ ዋጋ አለው። ከሰላም በላይ ምንም ነገር የለም። ሰላም ስላለች ነው እንደዚህ ቁጭ ብለን የምንጨዋወተው የምናወራው። ሰላም ስላለን ነው ትናንትና ተደዋውለን ከትናንት ወዲያ የተቀጣጠርነው። ሰላም ስላለ ነው ወጥተን የምንገባው። ሰላም ስላለ እኮ ነው ስለ ዴሞክራሲ አሁን አንስተን የምንወያየው። ሰላም በሌለበት ሀገር ዴሞክራሲ አይታሰብም። ሰላም በሌለበት ሀገር ወጥቶ መግባት አይታሰብም። ሰላም በሌለበት ሀገር ልጆች ትምህርት ቤት አይሄዱም። ሶሪያ እኮ ትምህርት የለም። የመንም እኮ እንደዛ ነው። ስለዚህ እንደዛች አይነት ሀገር ለልጆቻችን አንመኝላቸው። ይሄ በእውነት እኩይነት ነው። ለልጆቻችን እንደዛች አይነት ሀገር አንመኝላቸውም። የተሻለች ኢትዮጵያን። ኢትዮጵያ እኮ ብዙ resource አላት፣ ብዙ ሀብት አላት። ችግራችን አንድ ሆነን ባሉን resource ኦች የተፈጥሮ ሀብቶች ላይ አለመስራታችን ነው እንጂ አንድ ሆነን ባሉን የተፈጥሮ ሀብት ላይ ብቻ ብንሰራ፣ የውጭው ቀርቶ ባለን የተፈጥሮ ሀብት ላይ ብቻ ብንሰራ ትልልቆቹ አገራት የደረሱበት የማንደርስበት ምንም ምክንያት የለም።
ሁሉ ነገር አለን። ሁሉ የተፈጥሮ ሀብት፣ በቂ ፖታሽ አለ ኢትዮጵያ ውስጥ፣ በቂ የወርቅ ክምችት አለ፣ በቂ የነዳጅ ክምችት አለ። ከሁሉ በላይ ደግሞ በቂ ውሃ አለን። ውሃ ትልቅ ሀብት ነው። የሚገርመው ደግሞ የኢትዮጵያ ሕዝብ 100 ሚሊዮን ደርሷል አይደለም? በቂ ሀብት አለን። የሰው ኃይል፣ የሰው ሀብት አለን። ስለዚህ እገሌ እገሌ ሳንል ኦሮሞውም፣ አማራውም፣ ትግሬውም፣ ወላይታውም፣ ጋምቤላውም፣ ሶማሌውም፣ አፋሩም፣ ቤኒሻንጉል ምን ሁላችንም አንድ ሆነን ኢትዮጵያ፣ ሰላማዊት ኢትዮጵያ የምትባለዋን አገር አስበን እንነሳ። ጉዟችን ሩቅ፣ ግባችን ግን ውጤታማ ነው።
መልካም፣ በጣም ነው የማመሰግነው አንጋፋው አርቲስት ጥላሁን ጉግሳ፣ ጊዜን ሰውተህ እዚህ ስቱዲያችን ድረስ መጥተህ ለነበረን ቆይታ በተመልካቾቻችን ስም ከልብ ከልብ እናመሰግናለን።